ሰላም ጤና ይስጥልኝ። እንዴት ናችሁ? የእንድሽ ቲዩብ ቤተሰቦች በሙሉ በያላችሁበት ሰላማችሁ ይስፈን እላለሁኝ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ share፣ like ማድረጋችሁን አትርሱ። ዛሬ ይዤላችሁ የመጣሁትኝ ሰሞኑን ትንሽ አነጋጋሪ የሆነ ነገር አለ። ማለት በየሚዲያው ላይ ቲክቶክ ላይም እንዲሁም የተለያዩ ነገሮች ላይ እዚህ ሳዑዲ አረቢያ ላይ አሁን በድጋሚ በከባድ ሁኔታ ፍተሻ ይጀመራል እስከ February 16 ላይ ማለት ነው። ያ ማለት እንግዲህ ዛሬ 10 ነው፣ በ6 ቀን በኋላ ማለት ነው። እንደዛ ይጀመራል ምናምን የሚሉ አንዳንድ መረጃዎች በሚዲያ ላይ እየተላለፉ ስለተመለከትኩኝ እስቲ ያለው ነገር ምንድን ነው፣ ያለው መረጃ ስንለዋወጥ። ከዛ ቀድሞ ግን አንድ ምናልባት ያላነበባችሁ ሰዎች ወይም ያልተመለከታችሁ ሰዎች ካላችሁ የጅዳ ኤምባሲ ቆንጽሉ እዛ ጋር ማስታወቂያ ለቋል። በእርግጥ ይሄ ማስታወቂያ የሚጠቅማቸው ሰዎች አሉ። እንደ ግሌ የእስረኞች ቅድሚያ ተሰጥቷቸው የነሱ መጀመሪያ ወደ ሀገር እንዲገቡ ምኞቴ ነው። ያንን ስል ግን ይሄንን chance ይሄንን እድል የሚፈልጉት ሰዎች ደግሞ እድሉን ይጡት ማለት አይደለም። ይሄም እድል ስለመጣ አንድ ነገር ነው፣ እናመሰግናለን። ጥሩ ነገር ነው። ይሄም ጥሩ ጅማሬ ነው። ነገር ግን ደግሞ ከምንም ከማንም በላይ በአሁኑ ሰዓት ላይ እንባ እያስለቀሰን ህዝቡን እያፋጀ እያስጮኸ ያለው በእስር ቤት ላይ ያሉ ምስኪን ወገኖቻችን ስለሆነ ለነሱ ቅድሚያ ተሰጥቶት ትኩረት ተሰጥቶት እነሱ በአስቸኳይ ወደ ሀገር የሚገቡበት ሁኔታ መመቻቸት አለበት። በዚህ አጋጣሚ ዛሬ የጅዳ ቆንጽል ያወጣው ምንድነው ማስታወቂያ ይላል። በጅዳና አካባቢው ለምትኖሩ ሰነድ አልባ ኢትዮጵያውያን በሙሉ ይላልና ቆንጽላ ጽሕፈት ቤቱ ፓስፖርት የሌላቸው ወገኖቻችን ዜግነት በማጣራት የጉዞ ሰነድ ወይም ፓስፖርት ማዘጋጀት የጀመረ በመሆኑ ከየካቲት 6 ቀን 2014 ዓ.ም ጀምሮ ማመልከቻና የካቲት 6 ይላል። በኢትዮጵያ ካላንደር ነው የጠቀሱት። ለማንኛውም ያው ወደዚህ ተርጉሙት። የካቲት 6 ቀን 2014 ዓ.ም ጀምሮ ማመልከቻና ማንኛውም ማንነታችሁን የሚገልጽ ማስረጃ በመያዝ ቢሮ ቁጥር 12 እንድታመለክቱ እናሳውቃለን ይላል። ያ ማለት እንግዲህ የጉዞ ሰነድ ሊሴፓሲ መስጠት ተጀምሯል ማለት ነው። ለረጅም ጊዜ ይሄ ነገር ታግዶ በጣም ያው አስገራሚ ነገሮች ነበሩ እየተፈጠሩም የነበረው። ለማንኛውም ወገኖቼ እንግዲህ ይችንም ጊዜ ቢያንስ ስንጠብቅ ነበረ፣ ለወገኖቻችን ትኩረት ይደረግበት እያልን ብዙ ስንጮህ ነበረ። ስለዚህ ይህንን እድል መጠቀም የምትፈልጉ ሰዎች የእናንተን ማንነታችሁን የሚገልጽ እንዲሁም መንከራተት መልፋትን ለማስወገድ ያህል ብትችሉ የእናንተ ማንነታችሁን የሚገልጽ እጃችሁ ላይ ምንም አይነት መረጃ ከሌለ ከሀገር የመታወቂያችሁን ኮፒ የሚሆን ማናቸውም ነገሮችን ወይም ደግሞ ሀገር ላይ ያላችሁን ፓስፖርታችሁም እዛ ካለ በፎቶ አንስተው በዋትሳፕ እንዲልኩላችሁ አድርጉና የእናንተን ማንነታችሁን የሚገልጽ ነገር ማለት ነው። ያንን በማዘጋጀት ቢሮ ቁጥር 12 ድረስ በመቅረብ ሊሴፓሲ እዛ ጋር በመመዝገብ መውሰድ ትችላላችሁ ማለት ነው። ይሄ እንግዲህ ያው ፓስፖርት ለሌላችሁ ሰዎች ነው። መልካም እድል። እንዲሁም ደግሞ ስለ እስረኞች እውነቱን ለመናገር ያው እየተሰራ ነው እየተባለ ነው። ያው ውጤት እስከምናይ ድረስ እንግዲህ በቅርቡ ይገባሉም ወይም ደግሞ ዲፕሎማቶቹም እዚህ የጅዳ ኤምባሲ ላይ ያሉት በቅርብ ይገባሉ የሚል መረጃ እንደዛ ሰምቼ ነበረ። መቼም ይገባሉ ይገባሉ ሆነብን። ለማንኛውም በእርግጠኝነት ይህንን ሰሞን I think የገቡም ይመስለኛል። እነሱ ከገቡ ያው ስራው በተቀላጠፈ ሁኔታ እንደሚካሄድና እስር ቤት ላይ ያሉ ወገኖቻችን እንደሚገቡ ተስፋ አለኝ። ወደ ዋናው ነጥብ ስመራ ይሄ አሁን በ16 ይጀምራል የተባለው ከባድ ተፍትሽ ወይም ደግሞ checking እንደዛ አለ እየተባለ እየተነገረ ያለው ምንድን ነው? እሱ መጀመሪያ ነገር መረዳት ያለብን እዚህ ሳዑዲ አረቢያ ላይ ፍተሻው እስካሁንም ቢሆን አልቆመም። ጋብ አለ ትንሽ፣ መጀመሪያ እንደነበረው አይደለም፣ ቀዝቀዝ ብሏል እንጂ ፍተሻው አሁንም ቢሆን ቤት ሰበራውም አልቆመም፣ እንደቀጠለ ነው ያለው እና እንደ አዲስ ይጀምራል የሚያስብለው ነገር እዛ ጋር የለም። የነበረው ነገር ምናልባት ተጠናክሮ ይቀጥላል፣ ትንሽ ጋብ ብሎ የነበረው ተጠናክሮ ይቀጥላል የሚሉ ነገሮች ከሆኑ ያስኬዱናል። ነገር ግን እዚህ ጋር የ February 16 አሰሳው የሳዑዲ ሕግ የወጣው ምንድን ነው? ዋና concept ኡ ዋና አላማው ግን ምንድን ነው? እውነት እዛ ጋር እንደሚባለው ነው ወይ? No፣ አይደለም።
በነገራችን ላይ ይሄንን anti concealment law ይሉታል እና ይሄንን anti concealment law ህጉን ያወጡት ዛሬን አይደለም፣ ለ February 16 አይደለም። የሚገርማችሁ ይሄ ነገር ሊተገበር የነበረው August 23 2021 ላይ ነበር እና ከዛ በኋላ ቢያንስ ለ6 ወር አካባቢ መሰለኝ extend ተደረገ። ያ ማለት ተራዘመ፣ ይሄንን ህግ ተግባራዊ ለማድረግ ማለት ነው። እና ይሄ ህግ ተግባራዊ እንዲደረግ የመጨረሻ ተራዝሞ መቼ ነው የተቀመጠው? ለ February 16 ማለት ነው። February 16 ላይ ይሄንን ያወጡትን ህግ ተግባራዊ የሚደረግበት ቀን ነው ማለት ነው። ስለዚህ ይሄ አሰሳ እንትን ይላል ተፍትሽ ምናምን ምናምን የምትሉት ይሄ ህግ ተግባራዊ የሚደረግበት ነው። ህግጋቶቹ ምንድን ናቸው? እዛ ጋር anti concealment law ብሎ ያወጡት ህግ ምንድን ነበረ? በነገራችን ላይ እነዚህ ነገሮች አብዛኛውን ከከፊል ጋር የተያያዙ ናቸው። ከከፊል ጋር የኢቃማ ጉዳይ ላይ እንደዚህ አይነት ነገሮች፣ ሌሎች ተፍትሽ እንዳለ ነው። ተፍትሽ አሁንም ቢሆን ኢቃማ የሌለው ሰው በማንኛውም ሁኔታ አለ። ይሄ በዚህ ላይ ተንተርሶም ይሁን እንዲሁም ደግሞ ይሄም ራሱ ባይመጣም የታወቀ ነገር ነው። ህጋዊ ያልሆኑ ሰዎች ላይ የሚደረገው አሰሳ እንደቀጠለ ነው እሱ። ለማንኛውም ግን ይሄ ህግጋቶቹ መጀመሪያ አንደኛ ነገር እንደ ዘርዝረውታል። ምን ምንን ያካትታል? ማንኛውም ድርጅት ላይ ህጉ ሳይፈቅድለት የውጭ ዜጋን ሀጅነቢን ማለት ነው የድርጅቱ አስተዳደር አድርጎ እያሰራ ከሆነ ይላል። የዛን ሰዓት ላይ የወጡት ህጎች ማለት ነው። እያሰራ ከሆነ አይፈቀድም። ሌላው ደግሞ የሳውዲ ዜጋ ያልሆነ ህግ በማይፈቅደው ሁኔታ የሳውዲ ንብረት የሆነ ድርጅት ወይም ደግሞ ንግድ ላይ ማንኛውም ንግድ ማለት ነው የሳውዲ ንብረት የሆነ ላይ በዛ ላይ በማስተዳደር ወይም ደግሞ በስራው ላይ ባለሙሉ ስልጣን ሙሉ power ኖሮት ሙሉ ስልጣን ኖሮት ያንን ነገር እያስተዳደረ ከሆነ ለሀጅነቢዎች አይፈቀድም ማለት ነው። ሙሉ ለሙሉ ሳውዲው ነው እዛ ጋር ማስተዳደር ኃላፊነቱ መውሰድ ያለበት ማለት ነው። እንዲሁም ደግሞ የተለያዩ የንግድ አቋማት በሳውዲ ስም ተከፍተው ነገር ግን የሚሰሩበት ወይም ደግሞ ባለቤት ሆነው እዛ ጋር የሚያስተዳድሩት የሚሰሩበት ያሉት ሀጅነቢዎች ከሆኑ ይሄም ህጉ አይፈቅድም። በነገራችን ላይ ይሄንን ነገር ማስተዳደር የሚችለው የሳውዲ ዜጋ ነው። ይሄንንም ያደረገም ደግሞ ሀጅነቢው ብቻ ሳይሆን የሳውዲ ዜጋው ራሱ ቅጣት ይጣልበታል። ቢያንስ እስከ 2 ሚሊዮን መሰለኝ ያነበብኩትኝ ያን ያህል ቅጣት ይጣልበታል። ያ ማለት እንግዲህ ምንድነው? ለምሳሌ ያህል የአብዛኛውን ሱቆች ምናምን የአበሻ ሱቆችም ሊሆኑ ይችላሉ። የተለያዩ ነገሮች አብዛኛውን ጊዜ የተለመደ ነገር ነው፣ የምናውቀው ነው። ያ ምንድነው? በሳውዲ በእነሱ ስም ይወጣል። ባለቤቱ ግን ያው ሀበሻ ነው ወይም ደግሞ ሂንዲ፣ ፓኪስታኒዎች ምናምን ናቸው፣ ባንጋሊ ምናምን። ስለዚህ እንደነዚህ አይነት አሰራሮች አይፈቀድም ማለት ነው። ያንን ሳዑዲው እዛ ጋር እያስተዳደረው ካልተገኘ ሀበሻ በቃላል ለምሳሌ ሀበሻው ከሆነ እዛ ጋር የሚመራ ያለው ይሄ ህጉ ከዛ ጀምሮ ይከለክለዋል ማለት ነው። በዚህ አጋጣሚ እኔ እንደ ምክር የምሰጣችሁ ልክ ከ February 16 ጀምሮ በተለይ በተለይ ደግሞ የሀበሻ ነገሮችን መጠቀም የምትፈልጉ ሰዎች አስቀድማችሁ የሚያስፈልጋችሁን ነገር እዛ ጋር ገዛዝታችሁ ማዘጋጀት ነው። ምክንያቱም አብዛኞቹ የሀበሻ ቢጋላዎች በእንደዚህ አይነት process ውስጥ ያሉ ስለሆነ ምናልባት ለተወሰኑ ቀናቶችም ዝግ አድርገው ሊቀመጡ ይችላሉ፣ ሊዘጋም ይችላል። ገብቷችኋል? ስለዚህ ምናልባት ትልልቅ ትልልቅ market ኦች of course ይኖራሉ፣ እነሱ ላይ ያን ያህል ተጽዕኖ የሚያድር ነገር የለም። ነገር ግን የሀበሻ ቢጋላዎች ላይ እንዲሁም ብቻ የሀበሻ የከፈቱት ነገሮች ላይ እንዲሁም ባንጋሊዎችም የፓኪስታኒዎችም ላይ ተጽዕኖ ስለሚያድር አስቀድማችሁ ራሳችሁን አዘጋጁ። ከዛ በተጨማሪ ደግሞ ምንድነው ከከፊላቸው ውጪ በመስራት ላይ የሚገኙ እነዚህ ነገሮች እንዲሁም ደግሞ ከፊሉ ራሱ ማለት ነው ይሄንን ስራ እሱ ከፊል ሆኖ ያንን በሱ ስር ያለውን ሰው ወደ ሌላ ቦታ ሄዶ እንዲሰራ የፈቀደለት ከፊሉ ራሱ ይቀጣል ማለት ነው። ገብቷችኋል? በተለይ አሁን እነዚህ አበሻ ቢጋላ ምናምን ላይ ያሉት በተለይ ደግሞ አብዛኞቹ ኢቃማቸው የሳይካስ ነው። ሳይካስ ኢቃማ ይዞ ንግድ ላይ መሳተፍ አይችልም፣ አይቻልም። የሳይካስ ኢቃማ የቤት ሹፌር ነው። ስለዚህ ከከፊሉ ስር ብቻ ነው መገኘት ያለበት። ያ ማለት ምንድነው? ይሄንን የሳይካስ ኢቃማ ኖሮት ወጥቶ እንዲሰራ፣ ሌላ ቦታ ላይ እንዲሰራ፣ ሱቅ ከፍቶ እንዲሰራ ወይም ደግሞ የተለያዩ ነገሮችን ጠለባቶችን እንዲሰራ ይህንን እነዚህ ነገሮችን የፈቀደ የሳዑዲ ዜጋ ራሱ ለራሱም ቅጣት ይጣልበታል። ያንን ሲሰራ የተገኘ የጠለባቶችም ይሁን ሌሎች ንግድ ነክ ነገሮችን ማለት ነው። በተለይ በተለይ ሳይካስ ኢቃማ ይዞ ያንን ሲሰራ የተገኘ ቀጥታ ቅጣቱ ላይ እላዩ ላይ ይተገበራል ማለት ነው። እስርም እንዲሁም ደግሞ ወደ ሀገር deport ይደረጋል፣ ይሰናበታል ማለት ነው። ስለዚህ እኔ እንደዚህ ጋር እንግዲህ more ትኩረት የተደረገው ይሄ በ16 ይጀምራል የተባለው አሰሳ እነዚህ ላይ ነው ትኩረት የሚደረገው ማለት ነው። ይሄንን ሲደረግ ግን ህገወጥ ሰዎችን እዛ ጋር አይከታተሉም ማለት አይደለም። በማንኛውም ሁኔታ እስካሁኗ ደቂቃ ድረስም ራሱ ህገወጥ ሰዎችን እየተከታተሉ እያሳደዱ ነው ያሉት። ፍተሻው እንደቀጠለ ነው። ስለዚህ በዛ ሰዓት ላይ ምናልባት ይሄንን ለማካሄድ በየንግድ ተቋማቶቹ በሙሉ ይገባሉ፣ ሁሉን ነገር check ለማድረግ። በዛች ቅጽበት ውስጥም ደግሞ ህገወጥ ሰውም ከተገኘ ያው ነው እርምጃው ይካሄዳል ማለት ነው። ስለዚህ ቤት ሰበራ ምናምን ምናምን የሚል ነገር እዛ ጋር በተለየ መልኩ ምንም ህጉ ላይ የተቀመጠ ነገር የለም። የሚመጣውን ነገር አብረን እናየዋለን። ነገር ግን እንደ አዲስ ቤት ሰበራው ሊጀመር ነው፣ እንደዚህ ሊጀመር ነው እያላችሁ መረጃውን እንደዛ የምታዛንፉት ሰዎች አግባብነት የለውም። የወጣው ህግ በየጀዋላችን እኮ message ኡ ይመጣል። ሁላችንም message እየተቀበልን ነው። ሁላችን ጋር ይደርሳል። አሁን February 16 ጀምሮ ህጉን የማስፈጸም፣ ያ ማለት ምንድነው? የሳውዲ ህግ ያወጣውን የስራ ህግጋቶችን የተላለፉትን እነሱን አሁን ከ February ከ August 23 ጀምሮ ጊዜ የሰጠው እስካሁን ድረስ እንዲያስተካክሉ ነው። ስለዚህ ማንኛውም የቤት ሰራተኛም ትሁን የቤት ሰዋክም ይሁን ከከፊላቸው ውጪ እየሰሩ ከሆነ ከፊሉ ራሱ ወደ ስንት ሚሊዮን፣ 2 ሚሊዮን ነው ምናምን አካባቢ ነው ያየሁትኝ፣ ቅጣት ይጣልበታል። ያንችን ስትሰራ የተገኘች ኢቃማ ኖሯት እንደዛ ስትሰራ የተገኘች ከከፊሏ ውጪ ያለችም ደግሞ እሷም ቀጥታ የዚህ ቅጣት ተካፋይ ትሆናለች እና ደግሞ ወደ ሀገር deport ትደረጋለች ማለት ነው። ስለዚህ በተለይ የሳይካስ ኢቃማ ያላችሁ ወንድሞቼም ቢሆኑ በተለይ ጠለባቶ ነገሮችን መስራት አይፈቀድም። ይሄ ህጉ የሚያዘው ማለት ነው። ኢቃማቸው የግድ አመል መሆን አለበት። ኢቃማቸው አመል ከሆነ ምናልባት መስራት ይፈቀዳል። ሳይካስ የሆኑትን ግን እዛ ጋር ይከለክላል ማለት ነው። ስለዚህ ጠቅለል ባለ መልኩ ህግጋቱ February 16 ይጀመራል የተባለው አሰሳ ይሄንን ነው የሚያካትተው። ስለዚህ እህት ወንድሞቼ በያላችሁበት እናንተ ሁላችሁም ራሳችሁን ጠብቁ። በእንደዚህ አይነት ሁኔታ ላይ ያው ከፊት ሆኖ አለመገኘት ነው፣ ቀድሞ ከፊት መገኘት ያው ብዙ ጊዜ፣ ምክንያቱም ሁሉም ነገር ይበርዳል። የሆነ ነገር አንድ ነገር ከተካሄደ በኋላ ትንሽ ቆይቶ ይበርዳል እና ያችን ነገር ማሳለፉ መልካም ነው። እህት ወንድሞቼ እንዲሁም በየቤቱ ተቀምጣችሁም ያላችሁ ብትችሉ ያው ስራ ቦታ ላይ በስራ ላይ አሳልፉ። በነገራችን ላይ ያው እዚህ ተመልክቻለሁ ሀይሰፋ ላይም እንዲሁም ደግሞ ወደ በዋዲ አካባቢ ላይ ቤት ለቤት ቆጠራ ሁሉ ተመልክቻለሁ። እንደዛ እየተደረገ ነው ያለው። በቤት ውስጥ ማን ነው ያንን ሰው ቤት የያዘው፣ እንዲሁም ደግሞ ቤት ውስጥ ስንት ሰው አለ፣ ማን ማን ናችሁ የሚል እንደዛ አይነት ነገሮችን እየተካሄደ ነው ያለው። ስለዚህ እህት ወንድሞቼ በያላችሁበት ራሳችሁን ጠብቁ። ብዙም ሽብር የሚለቁ መረጃዎችን ማጋራቱም አግባብ አይመስለኝም። ሰላም ቆዩልኝ። ለማንኛውም ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ፣ በሰላም ለሀገራችን ያብቃን። እንዲሁም ደግሞ ለነዚህ እስረኞች የእውነት አፋጣኝ ምላሽ እንደሚሰጥ ተስፋ አድርጋለሁኝ። በየቀኑ የምናየው የምንሰማው ነገር በሙሉ ልብ የሚያደማና የሚሰቀጥጥ ነገር ነው። ለማንኛውም መልካም ነገሮችን ከፊታችን እንደምናይ ተስፋ አደርጋለሁኝ። ሰላም ቆዩኝ።